የተከበራችሁ ተመልካቾቻችን፣ ዛሬ ይዘንላችሁ የመጣነው በግዕዝ ትምህርታችን የመጀመሪያና ወሳኝ የሆነውን ምዕራፍ ሲሆን ይሄም ስለ መራሕያን ነው። ሰላም ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። የተከበራችሁ ተመልካቾቻችን፣ ዛሬ ይዘንላችሁ የመጣነው በግዕዝ ትምህርታችን የመጀመሪያና ወሳኝ የሆነውን ምዕራፍ ሲሆን ይሄም ስለ መራሕያን ነው። በዚህ ርዕሳችን ወደ ሶስት ወደ አራት ጥያቄዎችን እንመልሳለን። መጀመሪያ መራሕያን ምንድን ናቸው? መራሕያን ብዛታቸው ስንት ነው? አገልግሎታቸውስ ምንድን ነው? ስለነዚህ ስለ መራሕያንስ በመጽሐፍ የተጻፈ ምሳሌ ካለ ምን ምን የሚል ይገኛል የሚለውን እናያለን። ስለ መራሕያን ስናወራ እንግዲህ በግዕዝ መርሃ ማለት መራ ማለት ሲሆን መርሃ መራሂ መሪ ማለት ነው። መራሕያን የሚመሩ። ስለዚህ መራሕያን ማለት ለግዕዝ ወይም ለአማርኛ ብቻ ሳይሆን ለሁሉም ቋንቋዎች እንደ መነሻ ሆኖ የሚያገለግሉ ባለቤትም ቅጽልም ማሰሪያም እየሆኑ የሚያገለግሉ ቃላት ናቸው። እነዚህ ብዛታቸው 10 ሲሆኑ በግዕዝ ማለት ነው። ስለነዚህ እንዴት አንድን ቃል ወደ እነዚህ መራሕያን መዘርዘር ይቻላል የሚለውን እናያለን። ከመጀመሪያው ስንጀምር አንዱ ሁሉም ቋንቋዎች የተለያየ አይነት የግስ ወይም የቨርብ አመል ቢኖራቸውም የግዕዝና የአማርኛ ተመሳሳይ ነገር አለው። ለምሳሌ መጣ ሲል የመጀመሪያው ቃል ነው። ባለቤቱ በውስጡ እሱ የሚል አለው። መጣች ስንል ግን ች ተጨምሮበታል። ስለዚህ ውእቱ የሚባለው አንዱ መራሕያን ባለቤት ሆኖ የሚያገለግል ነው። ስለዚህ ከመራሕያን አንዱ ውእቱ ይባላል። ውእቱ ማለት እሱ ማለት ሲሆን ይሄ እሱ የሚለው ባለቤትም ይሆናል። ማን መጣ ቢባል እሱ ይላል ማለት ነው። አንደኛው መራሕያን ውእቱ፣ ሁለተኛው ውእቶሙ ለወንዶች እነሱ ማለት። ውእቶሙ ሲል አንድ ወንድ ከ99 ሴቶች ጋር እንኳን ቢቀላቀል ወደ ውእቶሙ ይረባል እንጂ ለሴቶች ብቻ የምናደርገውን ውእቶን የሚለውን አናደርግም። ውእቶሙ ማለት እነሱ ማለት ነው። ውእቶን እነሱ። ይሄ ደግሞ ለሴቶች ብቻ በግዕዝ ብቻ የሚገኝ ነው። ፍጹም ሴቶች ብቻ ሲሆኑ ውእቶን እንላለን። እነሱ ለአማርኛው እነሱ ለሴትም ለወንድም እንደሚያገለግለው አይደለም። ውእቶን እነሱ ለሴቶች። አንተ አንተ ማለት ነው። አንትሙ እናንተ። ይሄም እንደ ወንዶችም ለሴቶችም ቅልቅል ሲሆን ወይም ወንዶች ብቻ ሲሆኑ። ውእቶን አንትን ሲል ግን ልክ ውእቶን እንዳልነው ለሴቶች ፍጹም ሴቶች ብቻ ሲሆኑ ማለት ነው። አንትን ማን ማን አለ አሁን? ውእቱ እሱ፣ ውእቶሙ እነሱ፣ ውእቶን እነሱ ለሴቶች ብቻ። አንተ አንተ፣ አንትሙ እናንተ፣ አንትን እናንተ ለሴቶች ብቻ። አነ እኔ፣ ንሕነ እኛ፣ ይእቲ እሷ። 10ሩ እነዚህ ናቸው። እንግዲህ እነዚህ መራሕያን ይባላሉ። ብዛታቸው ስንት ነው ብንባል 10 ነው። ዋናው ቁም ነገሩ ግን ስማቸውን ዝርዝር ማወቅ ሳይሆን አንድ ቃል እንዴት በላሽ፣ በላሁ፣ በላን፣ በላችሁ እያለ እንዴት ይረባል የሚለውን እናያለን ማለት ነው። የመጀመሪያው ሕግ ቅድም ለመናገር እንደሞከርኩት ውእቱ ስንል እሱ ነው። እዚህ ላይ ምንም ጭማሪ አይጨመርበትም። እሱ መጣ፣ እሱ ሄደ፣ እሱ ተቀመጠ እያለ ልክ እንደ አማርኛው ውእቱ ገብረ፣ ውእቱ ሞተ፣ ውእቱ ተንሥአ እያለ በውስተ ታዋቂ ውእቱ ባንልም ተንሥአ ስንል ማን ብንል እሱ ይላል። እዚህ ላይ ጭማሪ ቃል ፊደል አያስፈልገውም ማለት ነው። ውእቶሙ ስንል ግን ውእቶሙ አሁን በአማርኛ እነሱ ማለት ነው። ውእቶሙ ስንል በአማርኛ ለምሳሌ ገደለ የሚለው እነሱ ሲል ገደሉ ይሆናል። ለ የነበረው ሉ ሆኗል። ልክ በግዕዙም እንደዚህ ነው። የመጀመሪያ ፊደሏ የነበረችዋን ወደ ሁለተኛ ፊደል መቀየር፣ ቀደሰ ቢሆን ለምሳሌ ቀደሱ ይላል ማለት ነው። ይህም እንደ አማርኛው ተመሳሳይ ነው። ስለዚህ ምንድን ነው የምናደርግ ማለት ነው? የቃሉን የመጨረሻ ፊደል ወደ ሁለተኛ መቀየር። ይሄ ካዕብ ይባላል የሁለተኛው ፊደል። ተቀመጠ የነበረው እነሱ ተቀመጡ ሲል ሁለተኛ ፊደል ሆነች፣ ጠ ወደ ጡ ተቀየረች ማለት ነው። ውእቶሙ ይሄ ነው። ውእቶን ስንል ደግሞ ከአማርኛ ስለሌለ ይሄ ውእቶን ስንል የመጨረሻዋን ፊደል ቅድም ወደ ሁለተኛ የቀየርናትን አሁን ወደ አራተኛ ወይም ወደ ራብዕ መቀየር ነው። እንዴት ነው? ቀተለ የሚል ከሆነ ገደለ ማለት ነው። ቀተላ እንላለን ለሴት። ገብረ ከሆነ ሰራ ለማለት፣ ሴቶች ብቻ ደግሞ ከሆኑ ሰሩ ለማለት ውእቶን የሚለውን ገብራ እንላለን። እደዊከ ገብራ፣ እጆችህ ሰሩ ለማለት፣ የሰውነት ክፍል ብዙ ጊዜ በሴቶች ስለሚጠራ፣ ስለዚህ ውእቶን ለማርባት ወደ አራተኛ ፊደል እንቀይራለን ማለት ነው የመጨረሻዋን። ሌላው ውእቱ፣ ውእቶሙ፣ ውእቶን የሚሉትን አይተናል። አንትሙ ስንልስ አንተ እንዲህ አደረክ። ለምሳሌ በአማርኛ እናንተ መጣችሁ፣ እናንተ ገደላችሁ፣ እናንተ ተነሳችሁ ስንል ችሁ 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 የሚል እንጨምራለን። በግዕዙ መጣችሁ የሚለው ቀጥታ ነው በአማርኛ የተጨመረው። በግዕዙ ግን የመጨረሻዋን ፊደል ወደ ሳድስ እንቀይራለን። መጀመሪያ ቀደሰ ከሆነ ቀደስ እንላለን። ቀደሰ የሚለውን ቀደስ፣ ከዚያ ክሙን መጨመር። ችሁ ማለት ክሙ ነው በግዕዝ። ስለዚህ ቀደስክሙ፣ ተንበል፣ ተንበለ ለመነ የሚለውን ተንበል እንላለን። ተንበልክሙ። ስለዚህ የግዕዝ ፊደል ምንጊዜም ቢሆን መጨረሻው ግዕዝ ነው። ያ ማለት ግዕዝ የሚባለው ሀ፣ ለ፣ መ፣ ሰ፣ ረ፣ ሰ የመጀመሪያ የመጀመሪያ ፊደሎች ግዕዝ ይባላሉ ማለት ነው። ስለዚህ እነዚህ ስለሆኑ ሁሉም ግዕዝ ስለሆኑ የመጨረሻው ፊደል ወደ ስድስተኛ እንቀይርና ክሙ እንጨምራለን። ለማን? ለአንትሙ ለማርባት። አንትን የሚለው አሁንም ያችኑ የመጨረሻዋን ፊደል ወደ ስድስተኛ እንቀይርና ክን እንጨምራለን። ቀደስክን፣ ተንበልክን፣ መጻእክን፣ ገብርክን እያልን ይቺ ገብረ የምትሏት ልጅ ገበርክሙ ነው፣ ገበርክን ነው። ይቺ ትለያለች። ይሄ ሌላ መልስ ስላለው በሌላ ጊዜ እናየዋለን። ዛሬ እነዚህን ውእቱን፣ ውእቶሙ፣ ውእቶን፣ አንትሙ፣ አንትን የሚሉትን አይተናል። ነገ ደግሞ የቀሩትን አንተ፣ አንቲ፣ ይእቲ፣ አነ፣ ንሕነ የሚሉት እንዴት እንደሚረቡ እናያለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።